ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ውድ ተከታታዮቼ ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ገና እንግዲህ ደግሞ ወደ እኔ ቻናል የመጣችሁ ደግሞ ዛሬ በጣም ቆንጆ የሆነ የሻይ ቅጠል መጠጥ ነው የምንሰራው። በጣም ትወዱታላችሁ። የሚጣፍጥ ቃናው ራሱ በጣም ልዩ የሆነ ለየት ያለ የሻይ ቅጠል ዛሬ መጠጥ እንሰራለን። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁሉ ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ አመሰግናለሁ። ዛሬ በጣም ምርጥ የሆነ የሻይ ቅጠል መጠጥ እንሰራለን። አሁን ወደ ስራው እንግባ። አሁን ለዛሬ ለምንሰራው የሻይ መጠጣችን እዚህ ጋር የሚያስፈልገኝ የተወሰነ ማር አለኝ። ያ ሁሉንም አልጠቀመውም፣ የተወሰነ ወስድለታለሁ። እንዲሁም ደግሞ እዚህ ጋር ደግሞ አዲስ ሻይ አለኝ። አዲስ ሻይ ከሱ ያው የሚነከረው ማለት ነው፣ ከሱ እጠቀማለሁ። እዚህ ጋር የተወሰነ መንደሪን አለኝ። መንደሪኑን ግን ሁሉንም አልጠቀመውም፣ ሁለቱን ምናምን ብጠቀመው ነው ያው ቃናው ለቃናውና እንዲሁም ደግሞ የተወሰነ flavor ኡን ቆንጆ እንዲያደርግልን ማለት ነው። እዚህ ጋር አንድ ዝንጅብል አለኝ። ዝንጅብሉን መታ መታ አድርገን እንጨምረዋለን። ከዛ በተረፈ ደግሞ እዚህ ጋር እርሾ አለኝ እና እርሾ የተወሰነ እርሾ እንዲያፋላልን እንጨምረዋለን። ግን በፍጥነት ነው የሚደርሰው። በጣም ቀላል ቆንጆ የሆነ መጠጥ ነው። እስቲ አሰራሩን ደግሞ አብረን እናየዋለን። አሁን ወደ ስራው እንግባ። አሁን እዚህ ጋር የምሰራበትን ድስት ጥጃለሁ። አሁን እሱ ላይ ደግሞ የሚበቃኝን ያክል ውሃ እየለካው እጨምርበታለሁ። አሁን በዚህ ነው የምለካው። ይሄ ልኬት ስላለው ጽሁፍ ስላለው ላዩ ላይ በጽሁፉ 2 ሊትር እስኪል ድረስ 1 ሊትር መጀመሪያ ጨምራለሁ። ይሄው እንደዚህ ቁጥሩ ላይ ሲደርስልኝ 1 ሊትር ማለት ነው። እሱን ጨምራለሁ። ያ 2 ሊትር ነው ልሰራ የፈለግኩት። ይሄው እንደዚህ ደግሞ አሁን ሁለተኛውንም እንደዚህ ለክቼዋለሁ። ይሄው 2 ሊትር ጨምሬያለሁ ማለት ነው። ይሄንን ሲፈላ እመለሳለሁ። የማያፈሉ ሰዎች አሉ ይሄን መጠጥ ሲሰሩ፣ ግን እኔ ማፍላት ነው የፈለግኩት። ሲፈላ ነው በጣም ቆንጆ የሚሆነው። ለጤንነታችንም ደግሞ የፈላ ውሃ በጣም ቆንጆ ስለሆነ ከዛ አንጻር አይቼ ውሃውን አፈላዋለሁ ማለት ነው። አሁን ውሃችን እየፈላልን ስለሆነ እዚህ ጋር 2 ሻይ ቅጠል እንደዚህ አድርጌ እጨምረዋለሁ። አንድ ላይ አስተሳስራቸዋለሁ እንትን እንዳይልብኝ ማለት ነው። መያዣ ወደ ውጭ እንዲሆንልን እንደዚህ አድርገን ትንሽ አብሮት እንዲፈላ አድርገዋለሁ። ይኸው እንደዚህ ሆኖ ቆንጆ ሆኖ ፈልቶልኛል። አሁን እሳቱን አጠፋውና ውስጡ ያለውን ደግሞ የከተትነውን ሻይ ቅጠል እናወጣዋለን ማለት ነው። ይሄን ሻይ ቅጠል አሁን እንደዚህ እያደረግኩኝ ይሄን ያህል ከሆነ በቂው ስለሆነ ይሄንን እንደዚህ አድርጌ አወጣዋለሁ እና ሲበርድ እንገናኛለን። ያው መብረድ አለበት። በቃ እንደዚህ አውጥቼዋለሁ። አሁን ክፍት አድርጌው ሲበርድ ደግሞ ይዤው እመለሳለሁ። አሁን ያፈላነው ሻይ ቅጠል እስኪደርስልን ድረስ ይሄኛውን መንደሪኑን እንልጠዋለን። መንደሪኑን ከእንትኑ ጭምር አላደርገውም፣ ከልጣጩ ጭምር አላደርገውም። እንደዚህ አድርጌ እልጠውና ብቻውን አደርገዋለሁ። በብርቱካን መስራት ይቻላል። በሌላም fruit ኦች በምትፈልጉት flavor ኡን ቆንጆ ያደርግልናል በምትሉት መስራት ትችላላችሁ። ግን በብርቱካን እንደዚህ በመንደሪን በአናናስ በምናምን ሲሰራ ግን በጣም ቆንጆ ነው። እንደዚህ አድርገን ልጠን ይሄንን ቆራርጠን እንጨምረዋለን። ይኸው እንደዚህ አድርጌ ሶስቱን ልጬዋለሁ። ይሄኛውን ደግሞ ለቤት ሽታ እንዲህ መስኮት ጋር አንዳንድ ጠረጴዛ ላይ በሳህን በሲኒ ማስቀመጫ አድርጋችሁ ብታደርጉት እንደ air freshener ቤታችንን ቆንጆ ጠረን እንዲኖረው ያደርግልናል። ከውጭ እንኳን ስንገባ ሽታው የብርቱካን የመንደሪን እንደዚህ ሽታ በጣም ቆንጆ ነውና ለሱ ያገለግላል። ባትጥሉትም ቆንጆ ነው ያገለግላል እላችሁ ነው። በዚህ አጋጣሚ ይሄኛውን እንደዚህ በክብ በክብ እንቆርጠዋለን።
እንደዚህ በክብ በክብ አድርገን ቆርጠን እንከተዋለን። ይኸው መንደሪኑ ቆንጆ መንደሪን ነው። አነስ አነስ ብትልም ግን ቆንጆ መንደሪን ናት። ይኸው እንደዚህ እንደዚህ አድርገን እንጠቀመዋለን። ፍሬውን አወጣዋለሁ። ፍሬውን አልጠቀመውም። አሁን ከፊታችን መስቀልም እየመጣ ስለሆነ ለዛ ጊዜም ከፈለጋችሁ ይሆናችኋል። በጣም ቆንጆ መጠጥ ነው እና ይኸው ይሄኛውን አሁን እንደዚህ ቆራርጨዋለሁ። ጅንጅብሉን ደግሞ በእንደዚህ አይነት መልኩ ቆራርጨዋለሁ። ዝም ብለን ለቃናው ነው የምንከተው መጨረሻ ላይ። አሁን ሌላውን ቀሪውን ደግሞ እንሰራለን። አሁን እዚህ ጋር የምሰራበትን እቃ አምጥቻለሁ። ይሄኛውን ፕላስቲክ ነው ያመጣሁት። ጠንከር ያለ ፕላስቲክ ነው። ምንም አይሆንም ብዬ ስላሰብኩኝ ነው ይሄን ያመጣሁት። አሁን እዚህ ላይ ያፈላነውን የሻይ ቅጠሉን እናደርገዋለን። ይሄው ሁሉንም ሻይ ቅጠሉን አሁን እዚህ ላይ አድርጌዋለሁ። አሁን እዚህ ጋር ዝንጅብል እዚህ ጋር ያደረግነውን ውስጡ ጨምረዋለን። ለቃና ነው የሚሆነን። እንዲሁም ደግሞ እዚህ ጋር ደግሞ መንደሪኑ አለ። መንደሪኑን እንጨምረዋለን። የመንደሪኑ ቃና በጣም ቆንጆ ነው የሚያደርገው። እንዲሁም ደግሞ እኔ ስኳር ብዙ አላበዛበትም፣ ግን እንዲያፋላልኝ በዚች 2 የሾርባ ማንኪያ፣ እንደውም 2 የሾርባ ማንኪያም ላይሞላ ይችላል፣ እሱን ጨምርበታለሁ። እንዲሁም ደግሞ እርሾውንም እዚህ ላይ ነው የማደርገው። የተወሰነ እርሾ ነው የምጨምረው። አንድ የሻይ ማንኪያ ከግማሽ ብትሆን ነው በትንሿ ማለት ነው። በጣም በስቶ ቃናውን እንዳያጠፋብን የተወሰነ ትንሽ ነው ብንጨምርበት ቆንጆ። እንዲሁም ደግሞ ማር እዚህ ጋር አለኝ፣ ደግሞ የተወሰነ ማር ጨምርበታለሁ። ይኸው ይሄን ያህል ማር ጨምርበታለሁ። ማር ያው ለቃናውም በጣም ቆንጆ ነው። እንዲሁም ደግሞ ያው ስንጠጣው ለጤንነትም ለሁሉም ጥሩ ስለሆነ ይሄን ያህል ጨምሬበታለሁ። አሁን ይሄንን አንድ ላይ አድርገን እናዋህደዋለን። ያው እርሾ ሲፈላ በደንብ ይዋሃዳል። አሁን ከላይ እንደዚህ ቢንሳፈፍም ሲፈላ ግን በደንብ አድርጎ ነው የሚዋሃደው። በጣም የሚገርም ደስ የሚል መጠጥ ነው። ቶሎ ነው የሚደርሰው። በማግስቱ ነው ያው የምንገናኘው ሲፈላ። ከዛ በላይ እንዲጠነክር ስለማልፈልግ በአንድ በማግስቱ ነው ይዤላችሁ የምመጣው። ይኸው እንደዚህ የመንደሪኑን እንዲሁም ደግሞ የዝንጅብሉን የሁሉንም ቃና በደንብ አድርጎ ወስዶ ቆንጆ የሆነ መጠጥ ደግሞ እናገኛለን ማለት ነው። እናንተ ከፈለጋችሁ ስኳር ከዚህ በላይ ማብዛት ትችላላችሁ። እኔ ማሩንም ስለጨመርኩት የማሩም ይበቃዋል ብዬ ነው። በማር ብቻ መስራት ይቻላል። እኔ ስኳሩ እንዲያፋላው ስለፈለግኩ ነው። ከእርሾ በላይ ስኳሩም አንድ ላይ ሆነው ቶሎ እንዲደርስልን ያፋላልናል ብዬ ነው። ይሄው ይሄን ያህል አዋህጀዋለሁ። አሁን እንከድነውና በማግስቱ እንገናኛለን ማለት ነው። በደንብ አድርገን ከድነን ዝግት በሚል እቃ መሆን አለበት። ያለበለዚያ እንትን አይደለንም፣ አይፈላለንም። እና አሁን ይኸው እኔ ቆንጆ አድርጌ ከድኘዋለሁ። በማግስቱ እንግዲህ ደግሞ እንገናኛለን። ይኸው ተመልካቾቼ እንግዲህ በማግስቱ 24 ሰዓት ቆይቶ ማለት ነው። ይኸው እንደዚህ ፈልቷል። ይኸውላችሁ እንደዚህ ቆንጆ ሆኖ ፈልቷል። ከዚህ በላይ እኔ ሲጠነክር ስለማልፈልገው ብዬ ነው እንግዲህ ዛሬ ያቀረብኩት። 3 ቀንም ማክረም እናንተ ትችላላችሁ። አሁን ይሄንን እናጠለዋለን። እርሾውን ግን በጣም ትንሽ ነው ማድረግ ያለባችሁ እንዳይበዛባችሁ ማለት ነው። ስኳሩ እና ወይ ማሩ ቢገን ይሻላል።
ይኸው እንደዚህ በጣም ቆንጆ ነው የሆነው። ፈልቷል፣ ድምፅ ራሱ አለውና እንደዚህ ደግሞ በሻይ ቅጠል ደግሞ ለየት ያለ መጠጥ እንደዚህ ሰርተን ደግሞ እንመገባለን። ያው ብንጠጣው ቆንጆ ነው ማለት ነው። አሁን በማስቀመጫዬ ላይ እንደዚህ አድርገዋለሁ። ይኸው በጣም ቆንጆ ነው የሆነውና ከለሩም ያምራል። ሽታው ራሱ በጣም ደስ ይላል። የመንደሪና እንዲሁም የጅንጅብሉ እንዲሁም የማሩ የምኑ ሆኖ በጣም ደስ የሚል ቃና ነው ያለው። ይኸው እንደዚህ አድርገን እንግዲህ ደግሞ ሰርተን እንመገብላለሁ። በጣም ቆንጆ ነው። እንግዲህ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ደግሞ ስራ እንገናኛለን። ሰላም ሁኑልኝ። ቻው።